የጌታችን የመድኃኒታችን የኢየሱስ ክርስቶስ በመስቀል ላይ የተናገረው ነው። አንቺ ሆይ እነሆ ልጅሽ ነው ያለው።
ለዚህ ጠቅለል ስናደርገው መጽሐፉ በተለያዩ ጊዜ ለተነሱ ጥያቄዎች
የምእመናን ጥያቄ በስፋት ያነሳ ነው።
ስርዓት ተኮር ማህበራዊ ጉዳዮች ላይ መነሻ ወይም ማጣቀሻ የሚያደርጉት መጽሐፍ ቅዱስን ነው።
በዚህማ የሚባለው በራሱ ላይ ፈርዶ ነው የሚሄደው።
ልቱ በሰላም ሳይባል የሚወጣ ሰው የይሁዳ ምልክት ነው ይላል።
ገና ቅዳሴው አላለቀም አትሂዱ ይላሉ። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የአውደ መጻሕፍት ዝግጅታችን ጀምሯል። በዛሬው የአውደ መጻሕፍት ዝግጅታችን ዳሰሳ በማድረግ ወደ እናንተ የምናደርሰው መጽሐፍ መርሃ ጽድቅ ባህለ ሃይማኖት የተሰኘው መጽሐፍ ይሆናል ማለት ነው። ይህ መጽሐፍ እንግዲህ የተዘጋጀው በሊቀ መዘምራን ሞገስ ዕቁበ ጊዮርጊስ ሲሆን በውስጡ በርካታ ነጥቦችን የያዘና የመጀመሪያው ህትመቱ ወደ 1989 አካባቢ የተዘጋጀ ነው። ይሁን እንጂ ይህ መጽሐፍ አስቀድሞ በጥንታዊነቱ ወይም ደግሞ ቀደም ተብሎ ከተዘጋጁት መጻሕፍቶች መካከል ነው። የስርዓት ነገረ ሃይማኖትና ዶግማና ቀኖናዎችን በዚህ መጽሐፍ ላይ ተፍታተው የየዕለት ጥያቄዎቻችን መልስ የተመለሰበት መጽሐፍ ነው። ወደ እናንተ ይደርሳል። አብራችሁን ቆዩ። እንደተለመደው በመጽሐፉ ላይ ዳሰሳ የሚያደርግ እንግዳ ጋብዘናል። እንግዳችን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ዲያቆን ሞገስ በተለያዩ ጊዜዎች በልዩ ልዩ መጽሐፍቶች ለምእመናን እዚህ ተገኝተህ በማብራራት ያውቁሃል። ዛሬም በዚህ መጽሐፍ ላይ ጥሩ ቆይታ እናደርጋለን ብዬ ተስፋ አደርጋለሁ። እስቲ መጀመሪያ ምን ምንድን ነው ውስጡ ያለው ከማለታችን በፊት ጸሐፊው ማን ናቸው፣ ሊቀ መዘምራን ሞገስ ዕቁበ ጊዮርጊስ ማን ናቸው የሚለውን ጥቂት ብናይ።
እሺ፣ እንግዲህ በዚህ መጽሐፍ ላይ በእርግጥ መግቢያው ላይ ታሪካቸው በስፋትና በምላት አልሰፈረም። ነገር ግን ፍሬ ሊቃውንት የሚል መጽሐፍ የቤተ ክርስቲያን መጽሐፍ ላይ ስለኛ አባት ሰፋ አድርጎ በጉልህ ያስቀምጣል። በቤተ ክርስቲያን በኦርቶዶክስ ተዋሕዶ ቤተ ክርስቲያን ከተነሱ በቅርብ ጊዜ ከምናውቃቸው የቤተ ክርስቲያን ሊቃውንት መደብ ውስጥ አንደኛው ናቸው። ከነገረ ሃይማኖት ትምህርታቸው በተለየ የፍልስፍና እውቀትም እንዳላቸው የሚመሰከርላቸው የሚነገርላቸው ሊቅ ናቸው። ይሄ እንደ ማስረጃ የምናደርገው ደግሞ አንጋረ ፈላስፋ የሚል መጽሐፋቸው ነው። በተለያየ ዘመን የተነሱ ፈላስፋዎች ንግግራቸውን ያሰፈሩበት መጽሐፍ ነው። ስለዚህ ዶግማቲክ በሆኑ ርዕሰ ጉዳዮች፣ ስርዓትና ሚስጥር ነክ በሆኑ ርዕሰ ጉዳዮች እንዲሁም ደግሞ ፍልስፍና ጉዳዮች ላይ ሰፋ ያለ ትንታኔ ሀተታ የሚሰጡ ታላቅ ሊቅ ናቸው። በጣም ብዙ ድርሰቶች አሏቸው። ያልታተሙም የታተሙ ፍሬ ሊቃውንት ላይ የተቀመጡ ወደ ህትመት ያልመጡ መጽሐፍቶች አሏቸው። በህትመትም ደረጃ ስነ ፍጥረት፣ አንጋረ ፈላስፋና ይሄን ጨምሮ ሌሎች መጽሐፍቶች ለንባብ ያበቁ ናቸው። ውልደታቸው ኤርትራ ሲሆን ከዛ በኋላ በትግራይ አውራጃ በሸዋና በጎንደር ደግሞ እየተዘዋወሩ የቤተ ክርስቲያን መጻሕፍትን አጥንተዋል። የቤተ ክርስቲያኒቷንም ትምህርት የተማሩ ጸሐፊ፣ ደራሲና ሊቅ ናቸው ማለት ነው።
መልካም፣ ያው እንደጠቀስካቸው ናቸው። በተለይም ቀደምት ከነበሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች መካከል አንዱ ናቸው። በይበልጥም ደግሞ ኢትዮጵያ ሀገራችን የራሷ ፓትርያርክ እንዲኖራት በሚደረገው ጥረት ውስጥ አስተዋጽኦ ካበረከቱና ወደዛ ሄደው በመምጣት ውስጥ ትልቅ ስፍራ ከነበራቸው መካከል አንደኛው እሳቸው ናቸው። ያም ብቻም ሳይሆን ቤተክርስቲያን ይሄ አሃቲነቷን እንድትቀጥል መለያየቶች እንዳይኖሩ በጽኑ ፍቅርና ፍላጎት ከሚያስተምሩና ከሚተጉ መምህራን ወይም ሊቃውንት መካከል አንዱ ናቸው። እንግዲህ ፍሬ ሊቃውንት ላይ ነው እንዳልከው በዝርዝር የተቀመጠው። ትንሣኤ ዘጉባኤ ላይ ሲያትመውም ይሁን ከዛ በፊትም በነበሩት መጻሕፍቶች ላይ እንደ የሊቃውንቱ ስራዎቻቸውና ዝርዝራቸው አልወጣም። እንደጠቀስከው ከ9 በላይ ለህትመት የበቃ መጻሕፍት አላቸው። እንግዲህ ምን ምን አበረከቱ የሚለውን በዝርዝር የምንመለስበት ነው የሚሆነው። እናንተም ተመልካቾቻችን ከኛ ጋር ስትቆዩ የቤተ ክርስቲያናችን ሊቃውንት እንዴት ተዘከሩ፣ ስራዎቻቸው በምን መልኩ ገለጡት የሚሉት ይህ መጽሐፍ መልስ ይኖረዋልና አሁንም ከኛ ጋር ሁኑ፣ በርካታ ነጥቦች ታገኛላችሁ። መልካም፣ እንግዲህ እስቲ ውስጡ ምን ምን ነጥቦች አሉ፣ አዘገጃጀቱ እንዴት ነው ከማለታችን በፊት የተዘጋጀበትን ምክንያት እንደው እንደ መግቢያ አንስቶት ይሄዳልና እሱ ላይ ጥቂት ብለህን የመጽሐፉ አዘገጃጀት በምን በምን ዘርፍ ተዘጋጀ የሚለውን ብንመለከት።
እሺ፣ የመጽሐፉን ይዘት የአጻጻፍ ሂደት ስናጠና ወይም ስንመረምረው በሶስት መደብ አድርገን ማንሳት እንችላለን። የመጀመሪያው ነገረ ሃይማኖት ወይም ዶግማቲክ ርዕሰ ጉዳዮች ላይ ሰፋ ባለመልኩ ሀተታ መልስ የሚሰጥበት ነው።
ሁለት ደግሞ ስርዓት ተኮር ሚስጥር ነክ ጉዳዮች ላይ የተነሱ ማብራሪያዎች ይዟል። ሶስተኛ ደግሞ ማህበራዊ ግብረ ገብነት ላይ ትኩረት ያደርጋል። ካነበብኩት ይዘት ስነሳለህ ማለት ነው። መግቢያው ላይ የተወሰኑ ማብራሪያዎች አሉ። በጥቅሉ ግን በእነዚህ ሶስት ዋና ዋና ሀሳቦች ተጨምቆ የተቀመጠ ነው። የመጽሐፉ ይዘት የሚመስለው፣ ያጻጻፉ ስልት የሚመስለው ከምዕመናንና እታች ካሉ ሰዎች የሚነሱ ጥያቄዎች መልስ ነው። በየጊዜው በማህበረሰቡ ዘንድ የሚነሱ ምናልባት በእኛ አረዳድ ቤተክርስቲያን ላይ ያሉ ትልልቅ ቦታ ላይ የሚገኙ መምህራን ሊቃውንት ብዙ ማይፈተናቸው የሚመስሉ ጥያቄዎች ምዕመናን ጋር ሲወርድ ግን ብዙ የሚያጨቃጭቁ ትንንሽ የሚመስሉ አንዳንድ ያልበረቱ ሰዎች ግን ሊስቱበት የሚችሉ ጥያቄዎችን የያዘ ከነመልሱ የተዘጋጀ ነው። ስለዚህ ነገረ ሃይማኖት ተኮር ዶግማቲክ ርዕሰ ጉዳይ፣ ከዛን ደግሞ ስርዓትና ሚስጥር ነክ፣ ሶስተኛው ደግሞ ማህበራዊ ግብረ ገብነት ጭምር ነው። ከምዕመናን የመጣ ጥያቄ እንደሆነ የሚያስመስሉ ነገሮች ምንድነው ከተባለ መልስ በሚመስል መልኩ የተዘጋጀ መሆኑ ነው። የካህዲያንንም ጉዳይ ያነሳል። በተለይ በቤተ ክርስቲያን ታሪክ ውስጥ የቤተ ክርስቲያንን doctrine በመጣስ የቤተ ክርስቲያን ከሐዋርያት ጀምሮ የተቀበለችውን አስተሳሰብ በመናድ የሚታወቁ ከሃዲያን መናፍቃንን በማንሳት ለነሱ ምላሽ ይሰጣል። ለዚህ ጠቅለል ስናደርገው መጽሐፉ በተለያዩ ጊዜ ለተነሱ ጥያቄዎች ምናልባት ከከሃዲያንም ከመናፍቃንም እንዲሁ ደግሞ ትንንሽ ብለን ከምናነሳቸው ጥያቄዎች ተነስቶ ብዙ ሀተታ ማብራሪያ የሚሰጥ መጽሐፍ ነው ማለት ነው።
መልካም። እንግዲህ በምዕራፍ በምዕራፍ አይከፍለውም። እስትግቡ የሆኑ ጥያቄዎችን ነው ይዞ የሚሄደው። 180 አካባቢ ገጾች ነው ያሉት። በእያንዳንዱ ውስጥ ግን ቅድም እንዳነሳው ከዚህ በፊት የተዳሰሱ የሚመስሉ መጽሐፍቶችን የሚመስል ቅርጽ ያለውና የምእመናን ጥያቄ በስፋት ያነሳ ነው። ከዛ ከመጽሐፍ ቅዱስ ጋር እያስታረቀ ይሄዳል። በይበልጥም ደግሞ እንግዲህ እንዳብራራው መናፍቃን በየዘመኑ እየተነሱ ሰውን ያስታሉ። ስለዚህ ሰውን እንዳይስት ወይም ደግሞ ኦርቶዶክሳውያን ለማጽናት ደግሞ በማመን ውስጥ የሌሉት ወደ መጽሐፍት እንዲጠጉ የራሱን አስተዋጽኦ የሚያደርግ መጽሐፍ ነው። ሲጀምር በትምህርተ ወይም በሚስጥረ ሥላሴ ነው የሚጀምረውና እስቲ ይዘቱ ላይ ምን ምን ሀሳቦች ተነስተው ምን መልስ ሰጥቷል የሚሉትን እነሱን ብንመለከት።
እሺ፣ ያው አንተ እንዳልከው መጽሐፉ በምዕራፍ ተከፍሎ የቀረበ አይደለም። ስብስብ የስትግቡ አይነት ስልት ያለው ነው። ስለዚህ ለመዳሰስ እንዲያመቸን ግን ቅድም ባልኩ መንገድ በሶስቱ ከፍለን ብናየው ጥሩ ነው። የመጀመሪያው በመጽሐፉ ላይ የተገለጡ ነገረ ሃይማኖት ጉዳዮች ወይም ደግሞ ዶግማቲክ ርዕሰ ጉዳዮች ምን ምንድን ናቸው የሚለውን መጀመሪያ እኔና በቀጣዩ ደግሞ ያለውን ስርዓት ተኮር ነጥቦችን ብናይ የተሻለ ነው። መጽሐፉ አንተ እንዳልከው የሚጀምረው ነገረ ሥላሴ ሚስጥረ ሥላሴ ነው። እንግዲህ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚስጥራት ሁሉ ራስ ጉልላት ብላ የምታነሳው አንድ ሰው መጀመሪያ ሊያውቀው ሊጠነቀቀው ሊረዳው የሚገባ ርዕሰ ጉዳይ ሚስጥረ ሥላሴ ነው። ሚስጥረ ሥላሴን ካለመረዳት የሚመጡ በጣም ብዙ ክደቶች፣ ምንፍቅና አለ። ከሚስጥራት በፊት ከሁሉም ከሚስጥረ ስጋዊ ከሌሎቹ ሚስጥራት በፊት አንድ ሰው በጉልህና በተረዳ ሊጠነቅቀው የሚገባ ርዕሰ ጉዳይ ሚስጥረ ሥላሴ ነው። በዚህ መጽሐፋቸው ሊቀ መዘምራን ሞገስ ዕቁበ ጊዮርጊስ ነገረ ሥላሴን በሁለቱ ኪዳናት ለማንሳት ይሞክራሉ፣ በብሉይ ኪዳንና በአዲስ ኪዳን። እንደሚታወቀው በብሉይ ኪዳን ሚስጥረ ሥላሴ ህቡዕ፣ ሽሽግ፣ ድብቅ ነው። በጉልህ የተገለጠ ነገር የለም። ለበቁ ለነቁ አባቶች በአንድም በሌላም እያረገ እግዚአብሔር ገልጦላቸዋል። ለምሳሌ ኦሪት ዘፍጥረት ምዕራፍ 18 ላይ እግዚአብሔር ለአብርሃም በሶስትነት ተገልጦለታል። ለዚህ አንድነትን ሶስትነትን በዛ ምዕራፍ ውስጥ ገልጿል እግዚአብሔር። በአዲስ ኪዳን እንደተገለጠው አይነት ግን በጉልህ የተገለጠ የሚስጥረ ሥላሴ ነገር አናይም ብሉይ ኪዳን። ነገር ግን ምሳሌ የሚሆኑ ለሚስጥረ ሥላሴ ትምህርት ለነገረ ሥላሴ ትምህርታችን አብነት የሚሆኑ ርዕሰ ጉዳዮችን ሊቀ መዘምራን ሞገስ ዕቁበ ጊዮርጊስ ጥቅሶችን እያነሱ ይጽፋሉ፣ ያስቀምጣሉ። ሁለተኛው በአዲስ ኪዳን ነው። በአዲስ ኪዳን ሚስጥረ ሥላሴ በደንብ ፍትው ብሎ የተገለጠበት ነው። ለዚህም አብነት የምናደርገው የመጀመሪያው አካለ ቃል ወልድ ኢየሱስ ክርስቶስ ለድነተ ሰብ ለድነተ ዓለም በምድር በተመላለሰ ጊዜ ከሰራቸው ስራዎች በመነሳት ለአብነት በጥምቀቱ ነገረ ሥላሴ ተገልጧል። አብ በደመና ሆኖ የምወደው ልጄ ይሄ ነው ስሙት የሚል ነው። መንፈስ ቅዱስ በርግብ አምሳል፣ ወልድ ኢየሱስ ክርስቶስ ደግሞ በአካል በዮሐንስ እጅ እየተጠመቀ አንደኛው ሚስጥረ ሥላሴ የተገለጠበት ነው። አስቀድሞ በእመቤታችን ማህፀን እንዲህ ያለ ሚስጥር ተገልጧል። ሶስተኛው በደብረ ታቦር ነው። ደብረ ታቦር ላይ አብ ወልድ መንፈስ ቅዱስ የሚገልጡ አገላለጾች ተቀምጠዋል። ከነዚያ ውስጥ መካከል በሚስጥረ ጥምቀት ላይ ወይም ደግሞ የጥምቀትን ሚስጥር በፈጸመበት ጊዜ የተደረገው አይነት ሁኔታ በደብረ ታቦርም ተገልጧል ማለት ነው። ለዚህ በዚህ ምዕራፍ ውስጥ ሚስጥረ ሥላሴን በአዲስ ኪዳንና በብሉይ ኪዳን ያለውን ሀተታ ትንታኔ ይሰጣል። እንግዲህ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ ናት። ከመጽሐፍ ቅዱስ ወጥታ አታውቅም። እዚህ መጽሐፍ ላይም በደንብ የተረዳሁት ነገር ለእያንዳንዱ ርዕሰ ጉዳይ ለነገረ ሃይማኖት ብቻ ሳይሆን ስርዓት ተኮር ማህበራዊ ጉዳዮች ላይም መነሻ ወይም ማጣቀሻ የሚያደርጉት መጽሐፍ ቅዱስ ነው። ምክንያቱም መጽሐፍ ቅዱሳዊ ስለሆነች ማለት ነው ቤተክርስቲያን። ሚስጥረ ሥላሴንም ስታስተምር ቤተክርስቲያን እንደ እንግዳ ደራሽ እንደ ውሃ ፈሳሽ ድንገት ተነስታ አይደለም፣ ብሉያትን አዲሳትን አስማምታ ነው። ስለዚህ የብሉይ ኪዳን መጻሕፍትን ጥቅሶች በመጥቀስ ነው። ሌላው ሚስጥረ ሥላሴ አሁን ብዙ ሀተታ ማንሰጥበት ምክንያት ሰፋ ባለመልኩ ብዙ መጻሕፍት ላይ ሰፍሯል። በዘመናችንም ከዘመናችንም በፊት ሊቃውንት በሃይማኖተ አበው ላይ ዳስሰውታል። የቤተ ክርስቲያን ሊቃውንት እንደነ ቅዱስ ያሬድ ያሉ፣ አባ ጊዮርጊስ ዘጋስጫ ያሉ ትልልቅ ሊቃውንት ሚስጥረ ሥላሴን አስፍተው አምልተው አስተምረዋል። በዘመናችንም ደግሞ የሊቃውንትን ሐሳብ በመያዝ ሚስጥረ ሥላሴን ብቻ ርዕሱን በመያዝ ሰፋ አድርገው ጽፈዋል እና በየጊዜው የሚሰበክ በየጊዜው የሚሰጥ ትምህርት ስለሆነ ብዙ አንሄድበትም። ነገር ግን ከመጽሐፉ ካነሳቸውን ነገሮች ለማስታወስ ያህል በብሉይ ኪዳንና በአዲስ ኪዳን ሚስጥረ ሥላሴ እንዴት ተገለጠ ነው። በተጨማሪ ደግሞ የሚስጥረ ሥላሴ አንድነትና ሶስትነት፣ አንድነታቸው በምንድን ነው? ሶስትነታቸው በምንድን ነው? ዓለምን በመግዛት በማስተዳደር በመፍጠር አንድነት እንዳላቸው፣ ሶስትነታቸው ደግሞ በስም በአካል በግብር የሚለውን ሀተታ ትንታኔ ይሰጣል። በጥቅሉ በመጀመሪያ ምዕራፉ ላይ ሚስጥረ ሥላሴን ነገረ ሥላሴን ያመሰጥራል ማለት ነው። ከዛን ቀጥታ የሚሄደው ሚስጥረ ሥላሴን ተከትሎ የሚመጣ ታላቅ ሚስጥር አለ። እሱ ሚስጥረ ሥጋዌ ነው። እንደሚታወቀው በመጽሐፍ ቅዱስ ላይም በአዋልድ መጻሕፍት ላይም እንደተጠቀሰው እግዚአብሔር አምላክ ፍጥረታትን የፈጠረው በ6 ቀን ነው። በሰባተኛው ቀን አረፈ። ያረፈበት ምክንያት ማረፍ አስፈልጎት ሳይሆን ለእኛ እረፍትን ሲሰራልን ነው። ምክንያቱም እግዚአብሔር ድካም የባህሪው ስላልሆነ አይስማማውም። ደከመ የሚለው ቃል ለሱ ስለማይስማማው ለእኛ ግን እረፍት ሲሰራልን አረፈ ይላል መጽሐፍ። በስድስተኛው ቀን መጨረሻ ማካተቻ በተባለ ቀን የፈጠረው አዳምን ነው። አዳምን ፈጠረ። ይሄ ማለት መጨረሻ ላይ የፈጠረው ስለሚንቀው፣ ስለማይወደው፣ ስለሚጠላው አይደለም። አምስቱ ቀን ፍጥረታት ሌሎች ፍጥረት ፈጥሮ መጨረሻ የፍጥረት ማካተቻ ያደረገበት ምክንያት አንድ ደጋሽ ሰዎችን ከመጥራቱ በፊት ወደ ድግስ የሚበላውን የሚጠጣውን ያዘጋጃሉ። እግዚአብሔር አምላክም እንደዚህ ሁሉ አዳምን ከመፍጠሩ በፊት የሚበላውን የሚመላለስበትን ሁሉ አዘጋጅቶ ፈጠረው። በሌላ ቋንቋ ከአዳም በፊት የተፈጠሩ ፍጥረታት በጠቅላላ ለአዳም የተፈጠሩ እሱ እንዲያስተዳድራቸው እንዲገዟቸው የተፈጠሩ ናቸው ማለት ነው። እንደዚህ ከብሮ ልቆ የተፈጠረው አዳም ግን ገነት ውስጥ መኖር የቻለው በመጽሐፉም እንደተገለጠው 7 ዓመት ብቻ ነው። ከዛ በኋላ አትብላ የተባለውን ዕፀ በለስ በመብላቱ በሞተ ስጋ ላይ ሞተ ነፍስ፣ በመርገመ ስጋ ላይ መርገመ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተፈረደበት፣ ድቀት አገኘ። ስለዚህ እርግማን ከዛ ተጀመረ ማለት ነው። 5500 ዘመን ይሄ እርግማን ይተላለፍ ነበር። የአባት ዕዳ ለልጅ እንዲሉ አዳም በተረገመው እርግማን ምክንያት ብዙ ሰዎች ርስታቸውን ማግኘት አልቻሉም። ለዚህም ነው ነቢይ ኢሳይያስ ጽድቃችን እንደ መርገም ጨርቅ ተቆጠረብን፣ ጽድቅ ቅድስና ቢገኝላቸው መርገም ስለነበረ የአዳም መርገም ስለነበረባቸው ማግኘት አልቻሉም። ስለዚህ እግዚአብሔር ራሱ መስክሮላቸው በቅድስና እየኖሩ ይሄንን ማድረግ አልተቻለም። ሲኦል ነበር የሚገቡት ነው በሌላ ቋንቋ። ሲኦል ይገባሉ ማለት ግን የሲኦል እሳት ያገኛቸዋል ማለት አይደለም። መጽሐፈ ሚስጥር ድርሰት ላይ አባ ጊዮርጊስ ይሄንን ሲፈታ ምን ይላል? ለምሳሌ ሶስቱ ሕፃናት እሳት ላይ ንጉሱ እሳት ውስጥ ጥሏቸዋል። እሳት ውስጥ ሲገቡ እሳቱ አላገኛቸውም፣ ግን እሳት ውስጥ ነበሩ። እንደዚህ ሁሉ ቅዱሳን በሲኦል ነበሩ ማለት የሲኦል እሳት ያገኛቸዋል ማለት አይደለም። በረድኤተ እግዚአብሔር ተጠብቀው ይኖራሉ። በኋላ ለአዳም በገባለት ቃል መሰረት አምላክ በ5500 ዘመን ሲፈጸም ከእመቤታችን ከቅድስት ድንግል ማርያም ተወለደ ማለት ነው። ስጋ ነሳ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ተዋህዶ የምንለው ሚስጥር በዚህ ተፈጸመ። ስለዚህ መጽሐፉ የሚጀምረው ሊቀ መዘምራን ሞገስ ዕቁበ ጊዮርጊስ ሚስጥረ ሥጋዌን ከማተታቸው በፊት ከአዳም ውድቀት ይጀምራሉ። አዳም የወደቀበትን መንገድ ያትታሉ። በስተመጨረሻ ለሰው ልጅ ድነት ሲል አካላዊ ቃል ወልድ ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆኖ አዳንን። ስለዚህ ሚስጥረ ሥጋዌ ማለት የአምላክ ሰው መሆን ሚስጥር ነው ብሎ አባቶች ይተነትኑታል ማለት ነው። ጌታ የአዳምን ነፍስና ስጋ ነው የተዋሃደው። አንደኛ ርዕሰ ጉዳይ ንዑስ ርዕስ አድርገው የሚያትቱት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የአዳምን ስጋና ነፍስ፣ ምክንያቱም የበደለው አዳም ስለሆነ መላእክትን መስሎ አይደለም የመጣው፣ የአዳምን ስጋ ደካማ የሆነውን ስጋ ለብሶ አዳምን አዳነው ማለት ነው። ስለዚህ ስጋ ብቻ ነው የነሳው የአዳምን ነፍስ አልነሳም የሚሉ መናፍቃንም ከሃዲያንም እንዳሉ እኚህ ሊቅ ያነሳሉ። ነገር ግን በብሉይ ኪዳን ከተቀመጡ ለምሳሌ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደ መልካችን እንደ ባህሪያችን እንፍጠር በሚለው አገባብ በመነሳት ሊቀ መዘምራን ሞገስ ዕቁበ ጊዮርጊስ ጌታችን መድኃኒታችን ኢየሱስ ክርስቶስ የነሳው ስጋውን ብቻ ሳይሆን ከመቤታችን ስጋዋን ብቻ ሳይሆን ነፍሷንም ጭምር ስጋንም ነፍስንም ነስቷል ብለው በጣም በቆንጆ አገላለጽ ምክንያታዊ በሆነ መንገድ ያትታሉ፣ ያስረዳሉ ማለት ነው። ሌላው በዚህ መጽሐፋቸው ላይ ሚስጥረ ስጋዌን አንስተው የሚያነሱት በስጋና በነፍስ መቀዳደም አለ ወይ ነው። መጀመሪያ ስጋን ፈጥሮ በኋላ ነፍስን አስገኘ የሚል በቤተ ክርስቲያን ሊቃውንትም እንዲህ ያለ ክርክር እንዳለ ያስቀምጣል። በዚህ መጽሐፍ ላይ ብዙ ሊቃውንት ከሚስማሙበት መካከል በመታየት የሚቀድመው ስጋ ሊሆን ይችላል። ምክንያቱም ስጋ የአራቱ ባህርያተ ስጋ ውጤት ስለሆነ አራቱ ባህርያተ ስጋ ደግሞ የተገኙት በዕለተ እሑድ ነው በመታየት ደረጃ። ነገር ግን በመፈጠር ደረጃ ስጋና ነፍስ እኩል ነው። ለዚህ ክርክር የሚያነሱት ግን አንዳንድ ሊቃውንት መጀመሪያ እግዚአብሔር አምላክ ስጋን ካስገኘ በኋላ የሕይወት እስትንፋስን እፍ አለበት የሚል አለ። ስለዚህ ስጋ ከተገኘ በኋላ ነፍስ በኋላ ተገኘች የሚል ክርክር እንዳለ፣ ለዚህ ደግሞ መልስ የሚሆነው የሕይወት እስትንፋስ እፍ አለበት ማለት ልጅነትን ሰጠው በሚል ቅዳሴ ማርያም ትርጓሜ ላይም ተቀምጧል። ሊቀ መዘምራን ዕቁበ ጊዮርጊስም በዚህ ጉዳይ ላይ ያሉ አተያዮችን በደንብ አድርገው ይገልጡታል። እንደ ርዕሰ ጉዳዮች የምናነሳቸው ብዙ ናቸውና አጠር አጠር ማድረግ ስላለብን ነው። ሌላው መጽሐፉ መጨረሻ ላይ ሚስጥረ ስጋዌ ላይ መካተት ይችላል ብዬ ካነሳሁት መካከል ተዋህዶ ስንል ምን ማለት ነው የሚለውን ለምሳሌ በሚስጥረ ተዋህዶ ትምህርታችን ላይ ያለ እንበለ ሚጠት፣ እንበለ ውላጤ፣ እንበለ ትድምርት፣ እንበለ ቱሳሄ የሚባሉ አለ። አምላክ ሰው የሆነው ያለ መለወጥ እንበለ ውላጤ። ለምሳሌ የሙሴ በትር ፈርዖን ጋር ሄዶ በትሯ ወደ እባብ አደረጋት፣ እባቧ ደግሞ ተመልሶ ወደ በትር፣ እንደሱ ማለት። ስለዚህ ባለመመለስ ነው አምላክ ሰው የሆነው። ከእንደገና የሎጥ ሚስትን ልናነሳ እንችላለን። የሎጥ ሚስት የጨው ሐውልት ሆና ነው የቀረችው፣ ሙሉ ለሙሉ ተለውጣ ማለት ነው። እንደዛም አይደለም፣ አምላክ ሰው ሲሆን አምላክነቱን አልተወም። ስለዚህ ፍጹም ሰው ፍጹም አምላክ የሚለውንም ትምህርት በጉልህና በተረዳ ያስቀምጣሉ እኚህ ሊቅ ማለት ነው። ቀጥሎ ደግሞ ሚስጥረ ስጋዌን ካተተ በኋላ ይሄ ሊቅ የሚያነሳው ስርዓተ ቁርባን በቁርባን ጉዳይ ላይ ሰፋ አድርጎ ያትታል። ከዚህ በፊት ቃለ ተዋስኦ የሚል ውይይታችን ላይ በስፋት ያነሳ ነው ይመስለኛል። እና ለምሳሌ ለመቁረብ የሚገባ ድንጋጌ አለ። አንድ ሰው ከመቁረብ በፊት የግድ ሊጠነቀቃቸው የሚገቡ ነገሮች አሉ። ከዛ መካከል ውጫዊም ውስጣዊም ንጽህና ያስፈልጋል። ውጫዊ ንጽህና ራስን ከማዘጋጀት ጀምሮ፣ ሰውነትን ከመታጠብ ጀምሮ ከብዙ ነገሮች ራስን መጠበቅ ነው። ውሳጣዊ ንጽህና ደግሞ ከቂም ከበቀል ከመሳሰሉት ራስን ነፃ ማድረግ ነው። ስለዚህ ባለፈው መጽሐፋችን ይህንን በደንብ አድርገን ሀተታ ሰጥተንበታል። ለምሳሌ ከዚህ ግን ለየት የሚለውን ሁለቱም ብቻ ላንሳ። ስርዓተ ቁርባን ላይ መምህራችን ያነሱት ማለት ነው። አንደኛ ቢቆርቡም ባይቆርቡም ማስቀደስ እንደሚገባ ያተቱት አለ። ለምሳሌ ሲያነሱ መጽሐፋቸው ላይ አንድ ሰው ቤተ መቅደስ ገብቶ ላይቆርብ ይችላል። ስለዚህ ሳይቆርብ ቅዳሴውን አስቀድሶ ስለሄደ ብቻ በማስቀደሱ የሚያገኘው ዋጋ አለ ወይ? ስለዚህ ካልቆረበ ማስቀደሱ ምን ጥቅም አለው? ቅዳሴ የተዘጋጀው ለስርዓተ ቁርባን ስለሆነ ዋናው ዓላማው።
ሲገባም አዋጁ ያለ ገብቶ የማይቆርብ ቢኖር ከቤተ ክርስቲያን ይሰደድ የሚል አዋጅ አሁን ሁል ጊዜ ምናልባት ይህንን ስናነሳው ግዕዙን የሚረዳ ሰው ከሌለ የሚለው እኮ በራሱ ላይ ፈርዶ ነው የሚገባው። አሁን በንጉሱ በእግዚአብሔር ፊት መቆሙን አላመነምና የማይቆርብ ሰው ቢኖር ከቤተ ክርስቲያን ይለይ የሚለው አዋጅ ልክ ምንባሃ የሚለውን ከተጀመረ በኋላ በዜማ የሚባለው በራሱ ላይ ፈርዶ ነው የሚሄደው። በትክክል ሰው ይረዳዋል ወይ የሚለው ሌላ ጉዳይ። ምናልባት ይህን ካነሳ አይቀር ይሄ ውሳኔ የነበረው ያው ከሶስቱ ዓለም አቀፍ የቤተ ክርስቲያን ጉባኤዎች በፊት በነበሩት ጉባኤዎች ላይ የጸና ነበረ። ሰው በፍጹም ሳይቆርብ ቤተክርስቲያን አይገባም ነበረ። ይህን ስርዓት ይሰሩት ነበር። ይሄ የነንቆራ ጉባኤዎችን ከዛም በፊት የነበሩት እስከ 306 ድረስ የነበሩት በቤተክርስቲያን ውስጥ የተከናወኑ ጉባኤዎች ላይ እንደዚህ አይነት ውሳኔዎች ነበሩ ይላል በተለይ አንዳንድ መጻሕፍቶች ላይ የተቀመጡት። ስለዚህ ይሄ ምን አመጣባቸው? የማይቆርብ ሰው ከቅዳሴ ይቀር ነበረ። ከቅዳሴ ደግሞ በመቅረቱ ውስጥ በጣም strict ስለነበረ ከቤተክርስቲያን እየተገለለ ሲመጣ ሲመጣ እየራቀ ሲመጣ ይሄ ከሚሆን አሉና ስርዓቱን አሻሻሉት፣ አዘጋጁት ይላልና አንዳንድ መጻሕፍቶች ላይ እንደዚህ አይነት ነገሮች ያመጣዋል። ግን ሰው በቤተክርስቲያን ገብቶ ቁርባን ለቁርባን ቅዳሴው ራሱ የሚዘጋጀው ለቁርባን ነውና አንደኛው ከዛ አንጻር ነውና ምናልባት ያፍታቱበት መንገድ በዚህ መንገድ አለና በጣም ደስ በሚል ምሳሌ የገለጹት አለ። እሱ ላይ ግን ሰው ሁሉ አውጆ የሚገባው ነገር ያስተውለዋል ወይ የሚለውን ሀሳብ ለመጨመር ነው እዚህ ላይ።
ልክ ነህ። ቀድሞ የነበረም ስርዓት ስለነበረ እሳቸውም ሲያነሱ ያንን መነሻ አድርገው ይመስላል። ስለዚህ ለዚህ መልስ የሰጡት አንድ ሰው ሳይቆርብ ቤተ መቅደስ ለቅዳሴ ቢሳተፍ ያስቀደሰበትን ዋጋ አያጣም ነው ጥቅሉ መልስ ማለት ነው። ለምሳሌ አስቀድሰው የሚቆርቡ ሰዎች የሐዋርያት ምሳሌ ተደርገው እንዲሁ ደግሞ ሳይቆርቡ ነገር ግን ያስቀደሱት ደግሞ በመቶ አለቃው በመስፍኑ ይመሰላል ይላሉ። ለዚህ አብነት የሚያደርጉ ይሄ መቶ አለቃ በእምነቱ ተመስክሮለታል። ጌታችን ኢየሱስ ክርስቶስን ባገኘው ጊዜ ከቤቴ ጣሪያ በታች ልትገባ አይገባም፣ ቃልን ብቻ ተናገር ብሎታል። ስለዚህ ይሄ እምነቱ እንዲደረግለት ምክንያት ሆኗልና አንድ ሰውም እንደዚህ መቶ አለቃ እምነት ኖሮት ቅዳሴ ላይ ገብቼ አስቀድሼ ዋጋ አገኝበታለሁ፣ ትሩፋት አገኝበታለሁ ብሎ ካመነ የቅዳሴውን ዋጋ ያገኛል። ቢችል ቢበረታ ቢተጋና በገድል በትሩፋት ቢጸና ቅዳሴ ገብቶ ከስርዓተ ቁርባኑ ተሳትፎ ቢወጣ መልካም ነው። የተዘጋጀውም ዋና ዓላማ እሱ ስለሆነ ማለት ነው። ከዛ በተረፈ ግን ደክሞ ሳይችል ከሆነ ቅዳሴ ገብቶ አስቀድሶ የቅዳሴውን ዋጋ እንደሚያገኝ ይገልጣሉ። ተያያዥ በቅዳሴ ጊዜ የሚነሳውን ደግሞ አንድ ነጥብ እናንሳና ይህን ርዕሰ ጉዳይ እንዘጋዋለን። እቱ በሰላም ሳይባል
መውጣት አይቻልም፣
መውጣት እንደማይቻል ደግሞ ያነሳሉ። ይህም በጣም በቆንጆ አገላለጽ ይገልጹታል። እቱ በሰላም ሳይባል የሚወጣ ሰው የይሁዳ ምልክት ነው ይላል። ይሁዳ በምሴተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያቱ ጋር ወጥቶ ሆኖ ሳለ ቀድሞ እንደወጣ ጥሎ እንደወጣ ሁሉ የእሱ ምሳሌ ነው። እስከ መጨረሻው የጸኑ ቅዳሴው እስኪያልቅ ድረስ የጸኑ ደግሞ የሐዋርያት ምሳሌ ናቸው ማለት ነው። የመጨረሻ ቆንጆ ነጥብ የሚያነሳው አንድ ሰው ንጉስ ለማግኘት ረጅም ጊዜ ደጅ ይጠናል። ደጅ ጠንቶ ቆይቶ ቆይቶ ንጉሱ ይግባ ሲል የማይገኝ ሰው ምሳሌ ነው ቅዳሴ አቋርጦ የሚወጣ ይላሉ። ስለዚህ እቱ በሰላም ሳይባል ቅዳሴን ገፍቶ አቋርጦ የሚወጣ ሰው ፍጹም ስህተት ነው፣ ተገቢ አይደለም ነው። በተለምዶ እንደውም የበረቱ አገልጋዮች ላይ ሳይቀር ልክ ጻው ንዑሰ ክርስቲያን ሲባል የሚወጡ ሰዎች አሉ። እስከዛ ድረስ ወይ እስከ ወንጌል ድረስ ልቆይ የሚል ሰው ወንጌል ከተነበበ በኋላ ቅዳሴ ረግጦ የሚወጣ አለ። ጻው ሲባልም የሚወጣ ሰው አለ። ጻው ንዑሰ ክርስቲያን የሚለው የተሰራው ለንዑሰ ክርስቲያኖች ናቸው፣ ለክርስቲያን ታናናሾች ማለት ነው። ስለዚህ ይሄ ስርዓት አይደለም። ቅዳሴ አሐዱ ተብሎ እቱ በሰላም እስኪባል ድረስ መፈጸም አለበት የሚል በቆንጆ አገላለጽና ማብራሪያ ያስቀምጣሉ።
ምናልባት እዚህ ላይ እቱ ሳይባል ወደ ቤት መሄድ አይቻልም ሲባል ያው ስርዓቱን ነው ያስቀመጡት። ግን ይህንን አንድ ምናልባት ማንሳት ያለብን ሀሳብ አለ። አሁን ላይ አይተህ ከሆነ እሁድ እሁድ ቅዳሴ ሰው ወደ ቤቱ ሲሄድ ገና ቅዳሴው አላለቀም አትሂዱ ይላሉ። አሁን ይህንን ሲናገር በሌሎች መጽሐፍቶች ደግሞ ወይም አባቶቻችን በስርዓት የምናውቀው እንደውም ከ3 ሰዓት መዝለል እንደሌለበት እንደ ስርዓት ተቀምጧል። ለምን 3 ሰዓት በቤተክርስቲያን የተቀመጠ የጸሎት ስርዓት ነውና። አንዳንድ ቤተክርስቲያን አይተህ ከሆነ እሁድ እሁድ የሚመጣውን ሰው ላይ ጭካኔ በሚመስል መልኩ ቃለ ወንጌሉ የሚያስተምረው ረጅም ሰዓት ቆይ ጠብቆ እንደገና ሌላ የቤተክርስቲያኒቱ ልማት መምህሩ ካስተማረው በላይ ቆይቶ ሌላም ሀተታዎች አምጥቶ እባካችሁ ቅዳሴው ሰው ይሄዳል። አንደኛ ማህበራዊ ህይወት ያለበት እጅግ በጣም የሚሯሯጥበት እስከ አርብ ድረስ ሰርቶ ያለው ቀን ቅዳሜና እሁድ፣ ቅዳሜ የሚሰራበት ጊዜ አሁን ላይ በጣም በብዙ መስሪያ ቤቶች የስራ ቀን ሆኗል። ስለዚህ እሁድ ነው ያለው። ያለችውን ቀን በትክክል እንዲካፈል ደግሞ ቤተክርስቲያን ምን ማድረግ አለባት? ከዚህ እቱ በሰላም ሳይባል ወደ ቤታቸው መግባት እንደሌለባቸው፣ እቱ በሰላም ጊዜያዊ ቤታቸው በመጨረሻው ደግሞ መንግስተ ሰማያት ስለመሆኑ አባቶች የሚያስተምሩትን ይህንን ነገር ለመስራት ከነሱ ይህን ይጠበቃልና ምናልባት ይህንን ስናነሳ ተያያዥ የሆኑት ጉዳዮችም አብሮ መኖር አለባቸውን የምናስተውለው ነገር ስላለ ነው። አንዳንድ ቤተክርስቲያን በትክክል ወንጌል ለምሳሌ ከተነበበ በኋላ ወንጌሉን አስተምረው ስጋው ደሙ ሲሰጥ ደግሞ ባለው ጊዜ ውስጥ ያስተምሩና መልእክትም ካለው ተናግረው አንዳንድ ቦታ ተአምረ ማርያሙ ተነግሮ የዕለቱ ወንጌል ባለችው ሰዓት እንደው ይህንን ይዛቸው ሂዱ ብለው ሰዓት ሳይገፋ ይሄዳሉ። አንዳንድ ቦታ በቃ እሁድ እሁድ መለመኛ ሆኗል አይተው ከሆነ ይህም ከዚህ ጋር አንድ ላይ መነሳት ያለበት መሆኑን እችን ሀሳብ ለመጨመር ብዬ ነው።
አይ ልክ ብላል። አሁን የአሰራር ችግር ካነሳንማ ብዙ ልናነሳ እንችላለን። ለምሳሌ እስከ 6ም እስከ 7ም የሚቆይበት ጊዜ ሊኖር ይችላል። ከንግስ ውጪ ነው ምልህና እነዚህ አካሄዶች አንደኛ ሰውም እንዲሰላች እንዲደክም የሚያደርግ ጉዳይ ነው። እንግዲህ እሁድ እንደው አይሻርም፣ አይጾምበትም። ስለዚህ እስከ 3 ሰዓት ቅዳሴ ካለቀ በኋላ ሰው መመገብ እንዳለበት የታወቀ ነው። አፈርም ቢሆን ቅመስ የሚል መጽሐፍ አለ እና እሱን እስከ መሻር የሚያደርስ ስርዓቶች በየጊዜው እያየን ነውና እንደ አሰራር ካየነው ስህተት ነው። ግን እንደ ቤተ ክርስቲያን ደንብና ሂደት ሁሉም በሰዓት የሚደረግ ነው። Even ቅዳሴ የሚገባበት ሰዓትስ ትክክል ነው ወይ የሚለው ሰው እንግዲህ ያለበት ሁኔታ ሰው በጣም አንዳንድ ጊዜ ከባድ ነው። ስጋ ነው፣ ስጋን የለበስ ነው፣ ደካሞች ነን። በሌሊት ተነስቶ የመንቀሳቀስ ሂደታችንን በየቀኑ እየጠበበ እየመጣ ነው፣ አስጊ ሁኔታ ላይ ስለደረስን ማለት ነው። ስለዚህ እነዚህ ነገሮች በስርዓት ጉዳይ ላይ ቤተክርስቲያኒቷ መፍትሄ የምትሰጠው ይሆናል። የቤተክርስቲያን መሰረታዊ ሚስጥርና ትምህርት ግን ቅዳሴ ሳይጨረስ ወይም ደግሞ ሳይዘጋ መውጣት ስርዓት እንዳልሆነ ነው የሚነገረው። ሌላው ከዚህ ቀጥሎ የሚያነሳው ነገረ ስግደት ነው። ስለ ስግደት ሰፋ አድርጎ ያነሳል መጽሐፉ። በቤተ ክርስቲያን ሁለት አይነት ስግደት አለ። የአምልኮና የጸጋ የምንለው። የጸጋ ለቅዱሳን የሚሰጥ ነው። እግዚአብሔር አምላክ ቅድስና ገድል ትሩፋት የተገኘላቸው ሰዎች አሉ። እንዲሁም ደግሞ ለቅዱሳን መላእክት የምንሰጠው ስግደት የጸጋ ስግደት ነው። ሁለተኛው ደግሞ የአምልኮ የሚባለው የሚሰጠው ለእግዚአብሔር ብቻ የሚሰጥ ስግደት ነው። በጣም የሚያስገርመው ቤተክርስቲያን ኦርቶዶክስን ያለመረዳት ችግር ነው እንጂ ለሁሉም ለይታ ነው የምትሰጠው። አንዳንድ ስሁት የሆኑ ሰዎች ከሚያነሷቸው ነጥቦች መካከል ቤተክርስቲያን ለቅዱሳን ስትሰግድ ቅዱሳንን ያመለከች ያህል የሚመስላቸው፣ እግዚአብሔርን ክርስቶስን የረሳች የሚመስላቸው ሰዎች አሉ። ቤተክርስቲያን ግን እያንዳንዱ ትምህርታ ከፍላ ነው ለእግዚአብሔር የሚሰጥና ለሰው የሚሰጥ ለቅዱሳን የሚሰጥ በደንብ ለይታ ነው የምታስቀምጠው። ለአብነት ስም ስንሰጥ እንኳን የባህሪ ስም አለ፣ የተጸውዖ ስም አለ። የባህሪ ስም ለእግዚአብሔር ብቻ የሚሰጥ ስም ነው። የተጸውዖ ስም ደግሞ ለሰው ነው የሚሰጠው። ለምሳሌ አንድን ሰው ኤልሻዳይ ትለዋለህ፣ ሁሉን ቻይ ማለት ነው። ግን ሁሉን አይችልም ሰው በተፈጥሮ በባህሪው አይችልም፣ ይሄንን ማድረግ አይችልም። ስለዚህ ኤልሻዳይ የሚለው ስም ለአንድ ሰው ብትሰጠው መጠሪያ ነው የሚሆነው፣ ባህሪ አይሆንም። እግዚአብሔርን ግን ኤልሻዳይ ስንለው መጠሪያው አይደለም፣ ባህሪው ነው። ሰውን ቅዱስ ትለዋለህ፣ መጠሪያ ይሆነዋል፣ ባህሪ ግን አይሆነው። እግዚአብሔርን ቅዱስ ስንለው መጠሪያው ሳይሆን የባህሪው ነው። ስለዚህ ይቺ ቤተክርስቲያን ለሰዎችም ለፍጡራን የምትሰጠውና ለፈጣሪ ለእግዚአብሔር የምትሰጠው በደንብ ለይታ ተጠንቅቃ ነው። ያለማወቅ ያለማጥናት ጉዳይ ነው እንጂ። ስለዚህ ስግደት ለቅዱሳን ስንሰግድ የጸጋ ስግደት ነው። ፈጠራችሁን ብለን አይደለም የምንሰግድላቸው፣ ወይም ዓለምን የምታስተዳድሩ የምትገዙ ዓለምን የምታሳልፉ ናቸው ብለን አይደለም እነሱ የምንሰግደው። እግዚአብሔር ባከበራቸው ልክ እናከብራቸዋለን። መጽሐፍ ቅዱስ አስራው መጽሐፍትም የሚተባበሩበት ነው። ስለዚህ የጸጋ ስግደትና የአምልኮ ስግደት የምንለው ምን ምን እንደሆነ መጽሐፉ ያትታል። የአክብሮት ደግሞ ተብሎ የሚጨመርም አለ። ለምሳሌ ለነገስታት፣ ለትልልቅ ሰዎች፣ በእድሜ ለሚበልጡን ሰዎች ከወገብ ጎንበስ ብለን የምንሰግደው ስግደት አለ። አሁን የጸጋና የአምልኮ ስግደት በምን ይለያል? ሁለቱም መሬት ላይ መውደቅ ነው የሚሉም ሰዎች ይኖራሉ። ለሱ መለያችን ደግሞ የአምልኮ ስግደት ስሰግድ ለእግዚአብሔር እየሰገድኩ እንደሆነ እያሰብኩኝ ነው። ሰማይና ምድርን ያቀና ንጉሠ ሰማይ ወምድር ለሆነ ለእግዚአብሔር እንደሆነ እያሰብኩ ያንን ስግደት እፈጽማለሁ። በጥቅሉ በዚህ መጽሐፍ ላይ የጸጋ እና የአምልኮ ስግደት ምን እንደሆነ ያብራራና ቀጥታ የሚሄደው ለእመቤታችን ለቅድስት ድንግል ማርያም ስግደት እንደሚገባ ያነሳል ማለት ነው። ለዚህ አብነት የሚያደርገው ኤልሳቤጥን ነው። ኤልሳቤጥ እንግዲህ በአዲስ ኪዳን ላይ ለእመቤታችን ክብር ከገለጡ አካላት መካከል አንደኛው ኤልሳቤጥ ናት። መጀመሪያ ቅዱስ ገብርኤልን እናስታውሰዋለን። ቅዱስ ገብርኤል እንዴት ድንቅ በሆኑ ቃላቶች እመቤታችንን ጎንበስ ቀና እያለ አመስግኗታል። በጣም አጭር ቁጥርና ርዕሰ ጉዳይ ሆኖ ግን በጣም ብዙ ሚስጥራት የተፍታቱበት የቅዱስ ገብርኤል ብስራት ነው። አንድ መጽሐፍም ሊወጣ ይችላል ቢተነተን። ከዛ ውጪ ደግሞ የኤልሳቤጥ ንግግር በጣም ያስደንቃል። ገና እንደ እመቤታችን ቅድስት ድንግል ማርያም ኤልሳቤጥ ጋር እንደሄደች የጌታዬ እናት ብላ እመቤታችን ቅድስት ድንግል ማርያም የአምላክ የጌታ እናት መሆኗን መሰከረች። ከሱ በላይ ደግሞ ጽንሱ በማህፀኗ በደስታ እንደዘለለ ድምጿን በሰማች ጊዜ የእመቤታችን ድምጽ ጽንሱ በማህፀኑ እንደሰገደ ያነሳና ይሄ ሊቅ የሰገደው ለጌታችን ነው የሚል ጥያቄ ሊነሳ ይችላል ይላሉ። ድሮስ ቢሆን እመቤታችን ቅድስት ድንግል ማርያም የምንሰግድላትም የጌታችን የኢየሱስ ክርስቶስ ማኅደር ስለሆነች ነው፣ እሱ ስላከበራት ነው ብሎ ደግሞ ጥሩ የሆኑ ቃላቶች ያነሳል። ስለዚህ ለእመቤታችን ለቅድስት ድንግል ማርያም መስገድ እንደሚገባ በስፋትና በምላት ያስቀምጣል። በመቀጠል ለመስቀል ስግደት እንደሚገባ የቅዱስ ዳዊትን ቃል እንደ መርገፍ ያነሳል። እግሮች ለቆሙበት ቦታ ሁሉ እንሰግዳለን ይላል። ስለዚህ የክርስቶስ እግር ከቆመበት ሰውነቱን ከያዘው መካከል አንደኛው መስቀል ነው። ስለዚህ ለመስቀል መስገድ እንደሚገባ በደንብ ገልጿል። አንዳንድ ሰዎች ስለ መስቀል ሲነሳ መስቀል እንጨት ነው ብሎ ለማጣጣል የሚሞክሩ ሰዎች አሉ። ስለዚህ ለእንጨት ነው የምትሰግዱት የሚል፣ ነገር ግን ከእንጨት ቢሰራ መስቀል ስም አለው፣ መስቀል የሚባል ማለት ነው። ለምሳሌ አሁን ይሄ ጠረጴዛ የተሰራው ከእንጨት ነው። ነገር ግን እንጨት አንለውም፣ ጠረጴዛ ነው የምንለው።
እውነት ነው።
የሰው ልጅ የተገኘው ከአፈር ነው። ነገር ግን አንድ መምህር ቆሞ መድረክ ላይ እንደምን ዋላችሁ አፈሮች አይልም አይደል? ከአፈር ተገኘ እንጂ ስም አለው ሰው የሚል ማለት ነው። ስለዚህ በጣም ለማናናቅ የሚሄዱበት ርቀት አለ። እንጨት ነው ምናምን ወዘተ እንደዚህ የሚያነሱት ሐሳብ አለ። ነገር ግን ቅዱስ ዳዊት በነገረን ቃል መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ ለቆመበት ሁሉ እንሰግዳለን፣ የጸጋ ስግደት። በዚህም መሰረት ለመስቀል ስግደት እንደሚገባ አጠር አጠር አድርጎ ነው መጽሐፉ ላይ የሚያስቀምጣቸው። ለመላእክት ስግደት እንደሚገባም ያነሳሉ። በመጽሐፍ ቅዱስ ላይ በተለይ በብሉይ ኪዳን አስረው መጻሕፍት ላይ በጣም በሚያስገርም ሁኔታ ለመላእክት ስግደት እንደሚገባ ብዙ ጥቅሶች አሉ። ያለማንበብ ችግር ነው እንጂ መናፍቃንም ብዙ ጊዜ ለመላእክት ስግደት አይገባም ብለው ይከራከራሉ። ቢያነቡት ግን ወደዛ ክደት አይመጡም። በእርግጥ አንድ አባባል አለ፣ መናፍቅ ጎርፍ ቢወስደው ድሮም ቆላ የመውረድ እቅድ ነበረኝ ይላል አሉና እንደው ጥቅስ ቢጠቀስላቸውም የማያምኑ ሰዎች ናቸው። መጽሐፍ ቅዱስ ግን በደንብ አድርጎ ገልጾታል። ለአብነት ዳንኤል መልአኩን ሲመለከት በግንባሩ ወድቆ እንደሰገደ፣ ማኑሄ የእግዚአብሔርን መልአክ በማየቱ የእግዚአብሔርን መልአክ አይቻለሁና ወየውልኝ ማለቱ መልአክ ስላይ። ስለዚህ የነ ጌዲዮንን ስግደት እናያለን፣ የነ ዳንኤልን ስግደት እናያለን። በጣም ብዙ ነቢያት መላእክት ተገልጦላቸው ሲሰግዱ ሲወድቁ በድንጋጤ ለዛውም
የሚያነሱት ቅድም ካነሳሁ ላይ ዮሐንስ ለመልአኩ ሲሰግድ ለእኔ አትስገድልኝ ብሎታል። ስለዚህ አዎ ራእይ ላይ ያለው ስለዚህ ሰው ለመላእክት መስገድ እንዳይገባ ይሄ ምስክር ነው ይላሉ።
ዮሐንስ ራእይ ላይ ያለው
እውን አሁን ዮሐንስ አሁን በዘመናችን አሁን አባቶቻችን ሲያስተምሩ የሚያነሱትን ቃል ዋቢ ማድረግ ስላለብን ለምሳሌ በዘመናችን ያሉ ሰዎች በምንፍቅናው ደረጃ ውስጥ በእርግጥ ምንፍቅናው ላይ ቀደም ከነበሩት ጋር ይስተካከላሉ ወይ በእውቀት የሚለውን ራሱን የቻለ ጥያቄ ነው። አሁን ዮሐንስ መጀመሪያ ነገረ መለኮቱ መርምሮ የጻፈ ሐዋርያ ለመላእክት እንደሚሰገድና እንደማይሰገድ አላወቀም ያሰኝባቸዋል። በመጀመሪያ ደረጃ እንደው ሲሰግድ አላዋቂነታቸውን አንደኛው በዚህ እናወጣለን። ሁለተኛ አባቶቻችን ያው በትምህርቱም እንደምናውቀው ምንድን ነው የሚለው ክብሩ በቃ ከመላእክት ክብሩ እጅግ በጣም ቅድስና ያለበት፣ ምክንያቱም እግዚአብሔር አንዱ ያከበረው የመላእክትን ሳይሆን የሰውን ስጋ ነው። እንደውም ሶርያውያን አባቶች አንድ የሚጠቅሱት ጥቅስ አለ። ምንድነው? ሰው ራሱን ከኃጢአት ያገኘውን ልጅነቱን አጽንቶ ሲጠብቅ ራሱን ይወልደዋል ይላል። ሶስተኛ ልደት ብለው አንዳንዶቹ የተለያዩ ልዩ ልዩ አባቶቻችን ልደትን በምሳሌ በልዩ ልዩ መልኩ ገልጠውታል። ሶርያውያን አባቶች ራሱን ከኃጢአት አንጽቶ የሚጠብቅ ሰው ይወልደዋል። መወለድ ደግሞ አዲስ ነገር የሚገኝበት ነው። ሕፃን ሲወለድ ከእናቱ ማህፀን ሲወጣ ወደዚህ ዓለም ይወጣል። ከኃጢአት ጠብቆ ራሱን ሲያሻግር ደግሞ ከወጡ ከገቡ መውጣት የማይገኝባት ለመንግስተ ሰማያት ያበቀዋልና፣ ስለዚህ ከኃጢአት በመጠበቅ ይወልደዋል ራሱን ብለው ያነሳሉና፣ ስለዚህ ዮሐንስ ያለውን ክብር ስለሚያውቅ ክብርህ ከኔ የተካከለ ነው ለማለት እንደሆነና ያ የማይገባ ቃል ከዮሐንስ እንዳልወጣ አባቶች በስርዓት ያስቀምጣሉ። ለምን ተቀመጠ፣ ለምን ተጻፈ የሚሉት ነው። ምናልባት ቅድም ካነሳኸው ላይ ከዚህ ከገባሁ አይቀር ማንሳት ካለብን ስርዓቶች አያይዞ ያነሳል። ስለ ቁርባን ቅድም አንስተው ነበርና ለምንድን ነው 18 ሰዓት የምንጠብቀው የሚለው መሰረታዊ ይሆናል በዚህ መጽሐፍ ላይ የተብራራውና ልክ ይሄ ሰው 18 ሰዓት ሲጾም ከራሱ ላይ ምንም አይነት ከሰውነቱ ባዕድ ነገር እንደ በቃ አይገኝምና የክርስቶስን ስጋና ደም ከባዕድ ነገር ጋር ሳይቀላቀል መለኮታዊ የሆነውን ስጋ ሲወስድ ምንም አይነት ነገር እንዳይኖረው። ሁለተኛ አብነት የሚያደርጉት የተያዘበትና በመስቀል የቆየበት ሰዓት በቤተ ክርስቲያን ውስጥ ያለውን ያው አንዳንድ ጉዳዮች ትቶ ጽኑ ሕማም የተቀበለበትን ሲያዩ 18 ሰዓት ስለሚሞላ ያንን መጠበቅ እንዳለበት ያነሳሉ። Basic የሆነው ደግሞ ጥያቄ የሚያነሱት አንዳንድ መናፍቅ ክርስቶስ ስጋና ደሙን ተቀብሎ ለሐዋርያቱ ሲያቀብላቸው ከተመገቡ በኋላ ነው። ታዲያ ለምንድን ነው እኛ ሳንመገብ የምንጾመው ወይም ደግሞ ጾመን የስጋ ደሙ የምንወስደው? ክርስቶስ ከሰራው ስርዓት አይወጣም ወይ ሲሉ ያ የነበረው የኦሪቱን ስርዓት ጠብቆላቸው የአዲስ ኪዳን ስርዓት መስራቱን አሳያቸው ይላል። በኦሪት ውስጥ የነበረውን ስርዓት ገና ያላለቀችው በአዲስ ኪዳን ግን የአዲስ ኪዳን ይህ በአዲስ ኪዳን ስለ ብዙዎች የሚቆረስ ብሎ አዲስ ስርዓት ሀብሎ ጀመረላቸው ይላል። ልክ ጥምቀቱም ዮሐንስ ያጠምቀው የነበረው ጥምቀት ፍጹም ልጅነት የማያሰጥ እንደነበረ ልክ ክርስቶስ ኢየሱስ ተሰቅሎ ከጎኑ የወጣው ያ ማየገቦ የሚባለውን በትክክል የልጅነት ጥምቀት የሚያሰጠው ያ ሆኖ በትእዛዝ እስኪሰጥ ድረስ እንደቆየው ሁሉ ያንን ስርዓት እንደሰራለት በዚህ መጽሐፍ አብራርተውት ይገኛልና ይሄ መነሳት ያለበት ነው። ከዚህ ጋር ተያይዞ ባለፈውም ከአንተ ጋር ስንቆይ ስርዓተ ላይ ያሉት አንደኛው ጥያቄ ሰው ንጽህናው ውጫዊ ሲጠብቅ ራሱ ከ18 ሰዓት በፊት መታጠብ የለበትም። ለምንድን ነው? ባዕድ ነገር ወደ ውስጡ እንዳይገባ ከሚል በክብር ምንም አይነት ነገር ሳይኖር በቸርነቱ ጠብቆ መውሰድ እንዳለብን ሲያነሱ እነዚህ ጉዳዮች መነሳት ስላለባቸው ብዬ ነው።
Okay፣ አይ ጥሩ ነው። የስርዓተ ቁርባን ላይ እንዳጋጣሚ ሆኖ ባለፈው ትንሽ ሰፋ አድርገን ስላየ ነው ለዛ ነው። ግን ያነሳቸው ነጥቦች ቆንጆ ናቸው። ነገረ ስግደት ላይ ግን ለመላእክት አትስገድልኝ የሚለውን በቆንጆ ሁኔታ አብራርተዋል። ከዛ በኋላ ለቅዱሳን መስገድ እንደሚገባ፣ ለታቦት መስገድ እንደሚገባ መጽሐፍ ቅዱሳዊ ማመሳከሪያዎችን ያመጣል። በመጽሐፍ ቅዱስ እንደምታውቀው በተለይ ብሉይ ኪዳን ላይ ለታቦት ስለሚገባ ስግደት አስፍተው አምልተው ጽፈዋል። ኢያሱ ታቦተ ጽዮንን ባየ ጊዜ በግንባሩ እንደተደፋ እንደሰገደ፣ ታላቁ ንጉሥ ቅዱስ ዳዊት ደግሞ ታቦተ ጽዮን ወደ ከተማው በመጣች ጊዜ ጨርቁን እስኪጥል ድረስ እንደዘመረ እንዳመሰገነ እንደ አብነት እንደ ጥቅስ ይቀመጣል። ስለዚህ ለታቦት መስገድ የተማርነው እንደው በራሳችን ሐሳብ ሳይሆን መጽሐፍ ቅዱሳዊ መነሻ በመያዝ ነው። ሌላው መጽሐፉ ነገረ ስግደት ላይ አጠር ያጠር ያሉ አገላለጾች ከገለጸ በኋላ ቀጥታ በእመቤታችን ቅድስት ድንግል ማርያም ጉዳይ ላይ ሁለት ነጥቦች ያነሳል። የመጀመሪያው እመቤታችን ሌላ አልወለደች የሚል ነጥብ ንዑስ ርዕስ አለ። አንዳንድ ሰዎች በጥራዝ ነጠቅ እውቀት ተነስተው እመቤታችን ቅድስት ድንግል ማርያም ከክርስቶስ ውጪ ሌሎች ልጆች አሏት ብለው ያልተገባ ስህተት የሆነ ትምህርት ያነሳሉ። እንደውም አንድ አባት አንድ መናፍቅ ወደ እሳቸው ሄዶ አንድ ጥያቄ ይጠይቃቸዋል። እመቤታችን እኮ ሌሎች ልጆች አሏት ብሎ ሲጠይቃቸው ምን ብለው ነው የመለሱለት? አንተ አላወክም፣ አንተ ራስህ ልጇ ነህ አላወክም እንጂ ብለው መልሰውላት። በጸጋ ሁላችንም የእመቤታችን ልጆቿ ነን። ነገር ግን በስጋ ያነሳ ነው እንደሆነ የእመቤታችን የቅድስት ድንግል ማርያም አንድያ ልጅ አካላዊ ቃል ወልድ ኢየሱስ ክርስቶስ ብቻ ነው። ለዚህ መነሻ የሚያደርጉት ደግሞ መጽሐፍ ቅዱሳዊ መነሻ አይሁዶች በተደጋጋሚ ክርስቶስን ባገኙት ጉድ ይህ የጸራቢው የዮሴፍ ልጅ አይደለምን ይላሉ። ዮሴፍ ደግሞ ልጆች ነበሩት። አንደኛ ነጥብ ይሄ ነው። ሁለተኛ ደግሞ ይሁዳ ወደ ክርስቶስ ሄዶ እናትህና ወንድሞች ይፈልጋሉ የሚል ጥቅስ አለ። እሱንም መነሻ በማድረግ እመቤታችን ቅድስት ድንግል ማርያም ከክርስቶስ ውጪ ልጆች አሏት ብሎ ያልተገባ ስህተት የተሞላው ትምህርት ያስተምራል። ለዚህ ደግሞ እንደ መልስ የምናነሳ ወንድሞች የተባሉት እነዚህ ይሁዳን ጨምሮ መልእክት የጻፈው ወንድሞች የተባሉበት ምክንያት ከክርስቶስ ጋር ከልጅነት እስከ እውቀት አብሮ ስላደጉ ነው። በሌላ መጽሐፍ ላይ እንደሰፈረው ወንድም የምንባባልበት በጣም ብዙ መንገድ አለ። ለአብነት የአንድ ሀገር ልጆች ወንድማማቾች ይባላሉ። በአንድ ቤተሰብ ውስጥ ያደጉ ወንድማማቾች ይባላሉ። ከዛ ባለፈ ደግሞ በአንድ ሙያ ውስጥ ጭምር ያሉ ሰዎች ሳይቀር ወንድማማቾች ይባላሉ። በዚህ ምክንያት ነው ቅዱስ ማቴዎስ ምን ብሎ ይመልሳል? ወይም ይሄን ለዚህ መልስ ማጠናከሪያ የሚሆነን የዮሴፍ ልጅ ይመስላቸው ነበር ብሎ ያነሳል። የዮሴፍ ልጅ ቢመስላቸው ኖሮ ነበር አይልም ማቴዎስ። ነበር ማለት የዮሴፍ ልጅ አይደለም ማለት ነው መጽሐፍ ቅዱስ እንደሚነግረን። ብዙዎቹ ግን አይሁዶች እንደነሱ ሲራብ ሲጠማ ሲያዩት ሩቅ ብእሲ ፍጡር ነው ብለው ሶት የሆነ ትምህርት ያነሳሉ። የዮሴፍ ልጅም ያስመስሉት ነበር። በዚህ በመጽሐፈ ሚስጥር ድርሰት ላይ ደግሞ አባ ጊዮርጊስ ዘጋስጫ የዮሴፍ ልጅ ይመስላቸው ነበር የሚለውን የማቴዎስ ወንጌልን በደንብ አድርጎ ሲያብራራው እንመለከታለን። ስለዚህ እመቤታችን ቅድስት ድንግል ማርያም ያላት አንድ ልጅ ክርስቶስ ነው። ቅዱስ ገብርኤል ሲያበስራትም ደግሞ እንዴት እንደሚወለድ ከመንፈስ ቅዱስ ግብር እንደሚጸነስ ነግሯታል። እንደውም ዮሴፍ መኑ ቀረጸ አክናፈ ድንግልናኪ ከየት አመጣሽው እንዴት ወለድሽው ብሎ እስኪጨነቅ በስውር ሊተዋት ፈለገ ይለናል። የራሱ ቢሆን ከራሱ የመነጨ ቢሆንና እንደው ላቲ ስብሐት ክብር ይግባት እመቤታችን ቅድስት ድንግል ማርያም ለምን ይሸሻል? ለምን ይደነግጣል? ነው። በግብረ መንፈስ ቅዱስ የተደረገ ጽንስ ስለሆነ ስለደነገጸ ምን አለ ማለት ነው? ሊሸሽ በስውር ሊተዋት ፈለገ።
እንደውም እኮ ይህንን ካነሳኸው አይቀር እንደው ሃይማኖታዊ ፍቺውን ብንተውና እመቤታችን ማየዘለፋ ሁሉ አጠጥቷታል እኮ። አሁን ዮሴፍ እንደው በመንፈስ ቅዱስ የተጸነሰውን እንደ አይሁድ ስርዓት መቅደሳችን ታረክሳለች አሉና አንዱ ማረጋገጫ የተደረገው ካህኑ ዘካርያስ አንዱ ማረጋገጫ ደንግጦ ሲመልስ ያንን አደረገ። ከዛ ሐሰት ከሆነ ያንን ያጨናግፏል፣ ይወርዳል። ያ ግን ጸንቶ ቆይቷል። ይህ ከሰው የሆነ ሳይሆን ከእግዚአብሔር የሆነ በመሆኑ ሰዋዊ ወይም ደግሞ ምድራዊ ሀሳብ አያደርግ። ሁለተኛ ምናልባት ይህንን ካነሳ ነው አይቀር የሰዎችን ትምህርትና ሀሳብ ገለጻዎችና ስሁት አስተምህሮችን ሁሉ ጠቅልሎ አመድ የሚያበላው የጌታችን የመድኃኒታችን የኢየሱስ ክርስቶስ በመስቀል ላይ የተናገረው ነው። አንቺ ሆይ እነሆ ልጅሽ ነው ያለው። እነሆ ልጅሽ። አሁን ይሄ በጸጋ የሰጣት ነው፣ ብቸኛ እናቱ ነው። ሁለተኛ አባቶቻችን ሲያብራሩት እዚሁ ላይ ወንድ ስለማላውቅ ይህ እንዴት ይሆንልኛል? በስርዓት ቀጥታ ብፅዓት ነው የተሰጠችው። ልጅ ከተሰጣቸው መቅደስ እንድታገለግል እንጂ ባል እንድታገባ አልነበረም። ሰዋዊው ስርዓት ነው ይሄ። መቼም እያለችው ያለው እኔ እኮ ወደፊትም አላገባም የስለት ልጅ ነኝ እያለችው ነው። ግን እርሱ ምን አለ? ለድህነት ዓለም መርጦሻል። ይህ እንደ ሰው ስርዓት የሚከናወን ሳይሆን በሰማያዊ ግብር የሚፈጸም አካላዊ ቃል ካንቺ የሚመጣ እግዚአብሔር ወልድ ካንቺ ይወለዳል። መንፈስ ቅዱስ ይህንን አንጽቶ የጠበቀውን ማህፀንሽን እንደ ሰው ልጆች ሰዎች ወይም ደግሞ በሰዎች ግብር የሚፈጸምበት ሳይሆን እግዚአብሔር ራሱ ባወቀው ያስችልሻል። ሶስቱንም የሶስትነቱና የአንድነቱን ሚስጥር ተናግሮ እንደ ቃልህ ይሁንልኝ። ምክንያቱም አማኝ ነች፣ መጽሐፍ ቅዱስን የምታውቅ ነችና። ስለዚህ አንዱ ወደፊት ጭምር ነው የነገረችው መጽሐፍቶች ሲብራሩና ምናልባት በዚህ ብዙ ጊዜ ተሰጥቶበታል። በተለይም 300 400 ዓመተ ምህረት መጀመሪያ አካባቢ በጣም ጄሮም መልስ የሰጠበት አንዱ ጉዳይ ይሄ ነውና ራሱ የጌታችን ትምህርት ያፈርስባቸዋል። ሁለተኛ ስርዓቱ ይሄን አይፈቅድም። እንደው ታሪክን ራሱ ነገርን ሲደረግ እንደው ኦርቶዶክስን ከመጥላት እመቤታችን ከመጥላት እንደው ትንቢተ ሕዝቅኤልን ሌላ ሚስጥር እንኳን ቢሸፈንባቸው አንድ ሰው ሲያስተምር ታሪክ አለ። ክርስቶስ የአይሁድን ስርዓት አልሻርም። ሃይማኖትን የሚያጠፉትን ለምሳሌ የበግና የፍየል መስዋዕትን በራሱ ተክቶ አማናዊ አደረገ፣ ፍጹም ድነት ስለማያሰጥ። ሌሎቹም ግን ስርዓታቸው ግዝረትን ፈጽሞላቸዋል አይደለ? ያንን ሁሉ ፈጽሟል። ስለዚህ ታሪክን ካላወቅን እንስታለን። አንድ ሰው ሲያስተምር መነሻው መድረሻው ምንድን ነው የሚሉትን ነገሮች ማንሳት ተገቢ ስለሆነ ብዬ ነው።
አዎ ልክ ነው። በጥቅሉ ግን በዚህ ጉዳይ ላይ መጽሐፍ ቅዱሳዊ ማስረጃዎችም አሉ። ቅድም ያልከው ትንቢተ ሕዝቅኤልን የተዘጋሽ ደጃፍ ያለማወቅ ያለመረዳት ሚስጥር ነው። ቅዱስ ገብርኤል ያበሰራትን ብስራት ካለመረዳት የሚመጣ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ብሉያትም አዲሳትም ድንግል በድንግልና ጸንሳለች ነው የሚለው። የእመቤታችን ድንግልና ስናነሳ ድህረ ጸኒስ ድንግል፣ ጊዜ ጸኒስ ድንግል፣ ቅድመ ጸኒስ ድንግል ናት ብለን እናነሳለን። ስድስት ድንግልና አላት። ቅድመ ወሊድ ድንግል፣ ጊዜ ወሊድ ድንግል፣ ድህረ ወሊድ ድንግል ብለን እናነሳለን። ስለዚህ እመቤታችን ቅድስት ድንግል ማርያም አንድያ ልጇ አካላዊ ቃል ወልድ ኢየሱስ ክርስቶስ ብቻ ነው።